ደም ማነስ ማለት እንግዲህ በሰውነታችን ውስጥ የሚገኘው ቀይ የደም ሴል ቁጥሩ ሲቀንስ በተለያዩ ምክንያቶች ሊሆን ይችላል እና ወደ ተለያየ የሰውነታችን ክፍል የሚሄደው ኦክስጅን የመሸከም አቅሙ ሲቀንስ የሚከሰት ህመም ነው ደም ማነስ ተብሎ በሚገለጸው ማለት ነው። የደም ማነስ መከሰቻ ምክንያቶቹ በጣም ብዙ ናቸው። ምንድነው? Normally ቀይ የደም ሴላችን የሚጠቅመን ያው በሰውነታችን ውስጥ ኦክስጅን ተሸክሞ ለተለያዩ የሰውነታችን ክፍል ማድረስ ነው ዋናው እንትን። ስለዚህ የደም ማነስ መከሰቻ መንገዶቹ ብዙ ናቸው። የዚህ የቀይ የደም ሴል ቁጥር የሚቀንስበት ማለት ነው። አንደኛ ቀይ የደም ሴል production ኑ ወይም የመመረት መጠኑ ሲቀንስ፣ ሁለተኛ በተለያዩ የበሽታ ምክንያቶች የቀይ የደም ሴል destruction ወይም ሰውነታችን ውስጥ በሚጠፋበት ወቅት ሊቀንስ ይችላል። ሶስተኛ መንገዱ ደግሞ የቀይ የደም ሴል በደም መፍሰስ ምክንያት ከሰውነታችን ውስጥ በሚወጣበት ምክንያት ሊቀንስ ይችላል ማለት ነው። ደም ማነስ ያው ሲከሰት ዋናው የሰውነታችን የኦክስጅን አቅርቦት ያንሳል ማለት ነው። በዛም ምክንያት ሰዎች የመድከም ስሜት ሊሰማቸው ይችላል። በሚያዩበት ጊዜ አይናቸው ብዥ ብዥ ማለት፣ የማዞር ስሜት ሊከሰት ይችላል። እንዲሁም ከፍ ከፍ ሲል ደግሞ የደም ማነስ መጠኑ በጣም ሲብስ የልብ ድካም የማስከሰት ወይም ሰዎች የልብ ድካም ያላቸው ሰዎች የልብ ድካማቸው እንዲባባስ የማድረግ እንትን ሊያስከስት ይችላል ማለት ነው። እነዚህ ናቸው የደም ማነስ ምልክቶች። ደም ማነስ ማንኛውም ሰው ላይ ሊከሰት ይችላል። ግን በብዛት ይከሰትባቸዋል ተብለው የሚገለጹ ሰዎች በተለይ የ iron folate ማነው ፍላጎታቸው በጣም ከፍ ያለ ሰዎች፣ በተለይ የሚያድጉ ህጻናት፣ የደም ማነስ አይነት iron deficiency anemia ወይም የ iron ንጥረ ነገር እጥረት የምንለው ነው። እሱ ሴቶች ላይ በተለየ ይከሰታል። ምክንያቱም ያው ሴቶች እንደምናውቀው በወር አበባ ምክንያት፣ በወሊድ ምክንያት፣ በማጥባት ምክንያት iron ን ከሰውነታቸው ይወጣል። በዚህ ምክንያት ለ iron deficiency anemia ወይም የ iron ንጥረ ነገር እጥረት ለምንለው የደም ማነስ አይነት የተጋለጡ ናቸው ማለት ነው። ደም ማነስ የሚመጣበት በጣም ብዙ ምክንያቶች አሉት። ከነዛ ውስጥ common እንትኖቹን ብንወስድ የንጥረ ነገሮች እጥረት፣ የአመጋገብ ስርዓት አንደኛው ነው። አመጋገባችን እነዚህ ንጥረ ነገሮችን ያካተተ ከሆነ ደም ማነስን የመከላከል እንትን ሊኖር ማነው tendency ሊኖረን ይችላል። ሁለተኛ ምግቦቻችን ውስጥ iron ን፣ folate ን፣ vitamin B12 rich የሆኑ ምግቦችን መመገብ ሁለተኛው መንገድ ነው። ሶስተኛ በየጊዜው check በማድረግ በተለይ እንደዚህ አይነት ምልክቶች ካሉ ቶሎ ሕክምና፣ የደም ማነሱ ሳይባባስ ምልክቶቹ ሲኖሩን በጤና ተቋማት ሄደን ምርመራዎችን በማድረግና ቶሎ ሕክምና በማድረግ መከላከል ሊቻል ይችላል። የደም ማነስ ሕክምና ዋናው መንገዱ ምንድን ነው ያመጣው የሚለውን ነገር ማወቅ ነው በቅድሚያ። ስለዚህ እንደ ምክንያቱ ሕክምናውም የተለያየ ነው የሚሆነው። ለምሳሌ iron deficiency anemia ነው ብለን የምናስብ ከሆነ ወይም የተገኘው ነገር የ iron ንጥረ ነገር እጥረት ነው ከተባለ ሕክምናውም iron በመድኃኒቶች የተዘጋጁ አሉ። Iron በመስጠት ይታከማል ማለት ነው። እንዲሁም folate deficiency ከሆነ በመድኃኒት የተዘጋጁ folate እንዲሁም vitamin B12 በመስጠት ሕክምና ማድረግ ይቻላል። ሁለተኛው treatment ደግሞ ደም ማነስን ያመጣው ምክንያት መታከም ይኖርበታል ማለት ነው። የተለያዩ በሽታዎች ሊኖሩ ይችላሉ ከደም ማነስ ጋር አብረው የተያያዙ፣ እነሱ አብረው ሲታከሙ ደም ማነሱም ሊስተካከል ይችላል። ሶስተኛው ሕክምና በጣም ሲብስ፣ የደም ማነስ መጠኑ በጣም ካነሰ፣ እንዲሁም ሰዎች ላይ የኦክስጅን እጥረታቸው በጣም ከቀነሰ፣ የኦክስጅን ወይም የአየር ማጠር ካመጣባቸው፣ የደም ማነው የልብ ድካም ካመጣባቸው፣ የደም መስጠት ሕክምና ሊደረግ ይችላል። ይሄ የደም ማነስ መጠኑ ከፍተኛ በሚሆንበት ጊዜ የሚሰጥ ሕክምና ነው ማለት ነው። ስለዚህ ደም በመለገስ በራሱ ደም ማነስን ማከም ይቻላል ማለት ነው እንጂ ዋናው ሕክምና ደም ማነስ ምክንያቶቹን አውቀው ምክንያቶቹን በማከም ላይ የተመሰረተ መሆን አለበት።